ትዝታ ዘአራዳ። የአዲስ አበባ ዩኒቨርሲቲ የቲያትር መምህር የነበረው አዝማሪው፣ ጸሐፌ ተውኔት፣ መራሄ ተውኔት፣ ተዋናይ እንዲሁም የባህል ሙዚቃ መሳሪያ ተጫዋች፣ የብዙ ዕደ ጥበባት ባለሙያና የባህል ተመራማሪ የነበረው ፍስሐ በላይ ይማም በአጸደ ሥጋ ከተለየን 25 ዓመት ሆነው። ይህ ሁለገብ የኪነ ጥበብ ባለሙያ የተወለደው ነሐሴ 15 ቀን 1946 ዓ.ም ሲሆን በሕይወት የተለየን ደግሞ ነሐሴ 25 ቀን 1992 ዓ.ም ነበር። ከዚህ በፊት ስለ ከያኒው ካቀረብናቸው ዝግጅቶች መጥነን ልናስታውሰው አስበናል። ለዝግጅታችን ዋቢ የሆኑን መዛግብት ያሬድ ገብረስላሴ በመጽሔት ላይ ያቀረቧቸው ጽሑፎች፣ ጸዳለ ጥበቡ ለወሎ ዩኒቨርሲቲ መመረቂያ የፍስሐ በላይ ይማም የሕይወት ታሪክና የአልቃሽና ዘፋኝ ትንተና ከተውኔት አላባውያን አንጻር በሚል ርዕስ ያቀረበችው የጥናት ጽሑፍ እና ሌሎችም ቀደም ሲል የወጡ የህትመት ውጤቶች፣ በተጨማሪም የአዲስ አበባ ዩኒቨርሲቲ የሥነ ጥበባት ኮሌጅ በቲያትር arts ዲፓርትመንቱ ያዘጋጀው የቲያትር ፌስቲቫል ላይ የቀረበው የመምህር አሰፋ ወርቁ ጥናት፣ ይህንኑ ጥናትም አስመልክቶ የቲያትር arts department መምህራን በሸገር ካፌ ጠረጴዛ ቀርበው ያደረጉት ውይይት ሲሆኑ ድምፃቸውንም ጽሑፋቸውንም ለተዋስናቸው በሙሉ በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ፍስሐ በላይ ይማም የአዲስ አበባ ዩኒቨርሲቲ የቲያትር arts department መምህር ሆኖ በየቲያትር ቤቱ ቲያትሮች እየጻፈና እያዘጋጀ እንዲሁም በተዋናይነት ይሠራ ነበር። የወፍ ጎጆ፣ የጨረቃ ቤት፣ አሻግሬ መሠረት፣ አልቃሽና ዘፋኝ፣ ስመኝ ስንታየውና ሌሎችም በርከት ያሉ ተውኔቶችን የጻፈ ጸሐፊ ነበር። የተለያዩ ባለሙያዎች ስለ ፍስሐ በላይ ይማም ከተናገሩት እናድምጥ።
ፍስሐ በ1974 ዓ.ም አዲስ አበባ ዩኒቨርሲቲ ገብቶ የመጀመሪያ ዓመት ትምህርቱን ማለትም የ freshman program ተከታትሎ ከጨረሰ በኋላ በ1975 ዓ.ም በታሪክ ክፍለ ትምህርት ይመደባል። ይሁን እንጂ ፍላጎቱ፣ ዝንባሌውና ተሰጥኦ ቲያትር በመሆኑ በ1975 ዓ.ም ከታሪክ ትምህርት ክፍል ወደ ቲያትር ተቀይሮ በ1977 ዓ.ም በቲያትር ጥበባት ትምህርት ተመርቋል። በ1978 በትምህርት ክፍሉ ተቀጥሮ እስከ 1985 ዓ.ም በመምህርነት አገልግሏል። ፍስሐ በላይ ይማም አህዱ ብሎ ከኪነ ጥበብ ጋር የተዋወቀው ገና በ13 ዓመቱ ነው። የአንደኛ ደረጃ ትምህርቱን ደሴ ከተማ በሚገኘው እቴጌ መነን ትምህርት ቤት በመከታተል ላይ ያለ በተዋናይነት በተሳተፈበት ድራማ ወደ ኪነ ጥበብ ዓለም ገብቷል። የወይዘሮ ስሂን ሁለተኛ ደረጃ ትምህርት ቤት ተማሪ ሳለ የድራማ ተሳትፎውን በትምህርት ቤቱ የሙዚቃና ድራማ ክበብ ውስጥ በመቀጠል ለቲያትር ያለውን ፍላጎትና ዝንባሌ አሳድጓል፣ አዳብሯል። በእርግጥ መምህርና ርዕሰ መምህር ሆኖ ባገለገለባቸው 9 ዓመታት የወሎን ሕዝብ ባህል፣ ትውፊት፣ የአኗኗር ዘይቤ፣ ወግና ልማድ በሩቁ ሳይሆን በቅርብ፣ በጠባቡ ሳይሆን በሰፊው፣ በረግረጉና በገፈቱ ሳይሆን በጥልቀትና በብስለት ለመተዋወቅ፣ ለማወቅ፣ ለማጥናትና ለመመርመር እድሉንና አጋጣሚውን የፈጠረለት ቢሆንም የወሎ ላሊበላ ባህል አምባ ኪነት ቡድን ሲቋቋም የመምህርነት ስራውን ሙሉ በሙሉ ተሰናብቶ ከኪነት አምባው በቅድሚያ በጊዜያዊነት በቁሳዊ እና ትውን ፎክሎር ተመራማሪነት ቀጥሎም በተወዛዋዥነት በቋሚ ሆኖ ተቀጠረ። ይህንኑ ጉዳይ በተመለከተ ሚያዝያ 21 ቀን 1981 ዓ.ም ታትሞ ለንባብ ለበቃው የዛሬይቱ ኢትዮጵያ ጋዜጣ ፍስሐ በላይ በአንደበቱ የሚከተለውን ገለጻ ሰጥቶ ነበር። እጠቅሳለሁ። ማስተማሩን ትቼ ያኔ የላሊበላ ኪነት ጓድ መቋቋሙ ስለነበረ የወሎን ማህበረሰብ የባህል ዘፈኖችና ውዝዋዜ ከስፍራ ስፍራ ተዘዋውሬ እንዳጠናና የጥናቱን ውጤት ለኪነት ጓዱ እንዳቀርብ ተመድቤ ስራውን ተያያዝኩ። የኪነት ጥበብ ሀድራ ከወረደ በዋዛ መላቀቅ የለምና ጥናታዊ ስራዬን መድረክ ላይ ወጥቼ በማሳይበት ወቅት መድረኩ እየጠራኝ ይበልጥም እየጎተተኝ በመሄዱ በመጨረሻ የኪነት ቡድኑ ተወዛዋዥ ሆኜ አረፍኩት። ከላይ እንደተገለጸው ፍስሐ በላይ ይማም የተውኔት ደራሲ፣ አዘጋጅና ተዋናይ፣ መምህር፣ ተመራማሪ፣ ተወዛዋዥ፣ folklorist፣ antiquarian ብቻ ሳይሆን ድምፃዊ፣ የግጥምና ዜማ ደራሲ፣ ባህልና ሙዚቃ መሳሪያዎች አምራችና ተጫዋች፣ ሸክላ ሰሪ፣ ሸማኔና የሀገር ባህል ልብሶች አዘጋጅ፣ የሙዚቃና የተውኔት አልባሳትና ጌጣጌጦች ዲዛይነርና አሰናጅ፣ የስጋጃ ምንጣፎች አምራችና ሰዓሊ ጭምር ነበር። የአስተዋዮችንና የአዛቢዎችን ትኩረትና ንሸጣ አላገኘም እንጂ ፍስሐ በላይ ይማም በኪነ ጥበብ ስብዕናው፣ በፎክሎሪስትነቱ፣ በአንቲኳሪያነቱ በተለይም በትውፊት ተመራማሪነቱ እጅግ ላቅ ያለና ልዩ ስፍራ የሚሰጠው ከፍ ያለ ደረጃ ላይ የሚሰየም ታላቅ ሕያው ሰብአዊና ትውፊታዊ ቅርስ ነው። በላይ ይማም በውል የሚታወቁ 20 ተውኔቶችን የጻፈ ሲሆን 17ቱን በተለያዩ ቲያትር ቤቶችና መድረኮች ላይ አቅርቦ በሀገራችን የተለያዩ ክፍለ ሀገሮች በቀድሞ አጠራር ወደቦች፣ የጦር ካምፖች፣ የማሰልጠኛና የእርሻ ተቋሞች ለሚገኙ ተመልካቾች አሳይቷል። ቀሪዎቹ ሶስት ቲያትሮች በሳንሱርና በልዩ ልዩ ምክንያቶች ለብርሃነ መድረክ አልበቁም። በውል የታወቁት 20ዎቹ ቲያትሮችም የሚከተሉት ናቸው። አልቃሽና ዘፋኝ የመጀመሪያ ድርሰቱ ነው። ከዚያም ስመኝ ስንታየው፣ በግተራ፣ ሆዲፍጀው፣ ጅራት ይዞ ሙግት፣ ከያንያን፣ መካሻ፣ የሁለት ልጅ እናት ልጅ፣ የሁለት እናት ልጅ፣ ይሄ በሳንሱር ምክንያት ያልታየለት ነው። ገዛች፣ የትግል ሰንሰለት፣ ደመላሽ፣ ምን ይሻላል፣ ጠኔ ሲሞርድ ወይም ጠኔ ሲሞረድ፣ አዲስ ሕይወት፣ የቤተሰብ ችሎት፣ አሻግሬ መሰረት፣ የወፍ ጎጆ፣ የጨረቃ ቤት፣ ኡማና ጉማ፣ ለምኖ ለለማኝ። እነዚህ ኡማና ጉማ፣ ለምኖና ለማኝ በግል ምክንያት ያልታዩለት ቲያትሮቹ ናቸው። ቀሪዎቹ ግን ለመድረክ በቅተዋል።
ረዳት ፕሮፌሰር አሰፋ ወርቁ።
ጋሽ ፍስሐ በላይ ይማም ውጭ ሀገር እንደ identity theatre እንደሚባሉት የማንነት ቲያትሮች መስራች ነው ማለት ይቻላል። ማለት ቲያትሩን ስታዩት አንደኛ ምን ያህል ጥልቅ የሆነ የትውፊት ጥናት እንዳለው ያሳያል። ከዚህ ባሻገር አንዳንዴ ለምሳሌ የሚሰሩ የትውፊታዊ indigenous performance ጊዜያዊ ሆነው ይቀራሉ። ስመኝ ስንታየውን ስታዩ ግን ሶስት generation ይዞ ይሄዳል። ለ directors interpretation በጣም ሰፊ ነው፣ ጥልቅ ነው። ማለት ትውፊቱን ብቻ ጋሽ ፍስሐ ትውፊቱን ብቻ አይደለም የሚያመጣው። Specially ማወራው የስመኝ ስንታየውን ይዤ ማለት ነው። ሶስት ትውልድ አለበት። ሶስቱ ትውልድ የትኛው ነው ለሶስቱ ትውልድ ለዚች ሀገር የሚጠቅመው ብሎ question ያደርጋል ስመኝ ስንታየው ላይ። ስለዚህ ይሄ አይነቱ የ identity ቲያትር አንደኛ ለዘመናዊ ቲያትር እድገት ትልቅ አስተዋጽኦ ይኖራል ወደፊት። ምናልባት እኔ በጣም የሚቆጨኝ አሁን አሁን እንደዚህ አይነት ቲያትሮች ይወጣሉ አይደለም የሉም ማለት ይቻላል። ለምሳሌ ቲያትር ቤቶች አካባቢ፣ በፊልም ረገድ፣ ሌሎችም ቦታዎች እንደዚህ አይነት ቲያትሮች እየወጡ አይደለም። እንደነ ስመኝ ስንታየው አይነት ጸሐፊዎች ቢበረታቱና ምናልባትም ጋሽ ፍስሐ ነው እንደ ፍስሐ በላይ ይማም አሁን ቢኖር ይሄ ያለውን የእኛን የዘመናዊ እኛን የሚገልጽ የዘመናዊ ቲያትር እንዲኖር ትልቅ አስተዋጽኦ ይኖራል ብዬ አስባለሁ። ምክንያቱም የሌሎች ሀገር የቲያትር experience ስናይ ለዘመናዊ ቲያትር ታሪካቸው መነሻም መድረሻም ትውፊታዊ ቲያትራቸው ነው። ትውፊታቸውን ማሳደጋቸው ነው። ባህልን መሰረት አድርገው መስራታቸው ነው። ስለዚህ ወደፊት ምናልባት አሁንም ስራዎቹ ቤተሰብ ወዳጆቹ ጋር የሚገኙ ከሆነ ቤት እንትኖቹ መጽሐፎቹ እየታተሙ ቲያትሮቹን እየሰራን በሄድን ቁጥር እኛ የምንፈልገውን የእኛን ቅርጽ የመፍጠር ጉዳይ ልናሳካው እንችላለን። ግን በዚህም ረገድ ወይም በመጨረሻ የምናገረው የስራው የጋሽ ፍስሐ በላይ ይማም ስራ እስካለ ድረስ ህይወቱም ስብዕናውም ሁሌ ሕያው መሆኑን ለመናገር ነው።
ረዳት ፕሮፌሰር ተስፋዬ እሸቱ።
ፍስሐ የኢትዮጵያ የቲያትር ታሪክ ውስጥ ቱባ የሆነውን የባህል አገላለጽ የ dramatic technique structure ኡ አድርጎ ስለተጠቀመበት ነው። አንዳንድ ጊዜ በአውሮፓውያን aesthetic አካሄድ ወይም structure ባህላዊ ነገሮችን የሚከቱ ሰዎች አሉ። የፍስሐ ግን ለምሳሌ አንዱ ቅድም ተስፍሽ ዘንግቶት ነው እንጂ እሱም የተሳተፈበት ከአንድ 5 ዓመት በፊት የሰራ ነው።
ጅራት ይዞ ሙግት የሚለው ተውኔት ነው። ጅራት ይዞ ሙግት በሰጣ ገባ ቅርጽ የተሰራ ተውኔት ነው። እሰጥ አገባ ቃለ ተውኔት ነው፣ ምልልስ ነው። ቅርጹ ተውኔታዊ ቅርጽ አለው በተፈጥሮው ማለት ነው። በዛፍ ስር ሄዳችሁ ሰዎች እሰጥ አገባ ሲያደርጉ ስታዩ ራሱ ተውኔታዊ አቀራረብ አለው። በራሱ የተውኔት ቅርጽ ይዞ የሚገኝ ነገር ነው። ፍስሐ ይሄንን ነገር በመረዳት የሰጣ ገባን አቀራረብ በመድረክ ጅራት ይዞ ሙግት ብሎ ጽፎታል። ስለዚህ structure ኡንም ከሀገራዊ ቅርጽ የሚያወጣ ሰው ስለሆነ ነው። ጅራት ይዞ ሙግት የሚለውን ተውኔት በተለያየ ቦታ አሳይተነው ነበር። በተለይ አንድ ጊዜ አንድ የከፍተኛው ፍርድ ቤት ፕሬዝደንት፣ አሁን ዶክተር ሆነዋል፣ የሰጡትን አስተያየት በዚህ ላይ ባመጣ ደስ ይለኛል። ተውኔቱን አሳይተን እንደወረድን መልበሻ ክፍል መጡ። እሳቸው የክብር እንግዳ ነበሩ። ኋላ ይሄ ማን የጻፈው ይሄን ነገር ከእናንተ መካከል ነው ወይ? አይ አይደለም፣ በህይወት አይገኝም። ይሄ ፍስሐ በላይ የሚባል ሰው ነው። እባካችሁ ይሄ ነገር በተቻለ መጠን ከዩኒቨርሲቲው ሕግ ትምህርት ቤት ጋር ተነጋግራችሁ የ argumentative አካሄድ የክርክር ትምህርቶች አሉ ልጆች የሚማሯቸው። ለዚህ ትክክለኛ የማስተማሪያ አጋዥ ጽሁፍ ሊሆን ይችላል ይሄ ተውኔት ብለው ነው ምስክር የሆኑት እኚህ ሰው። ለዛ አለው የሚባል ሰው ነው ስሰማ፣ ግን እሱን ማየት አይጠበቅብኝም። ለዛውን ለማየት ተውኔቱ ላይ አይቼዋለሁ።
ረዳት ፕሮፌሰር ነብዩ ባዬ።
ፍስሐ ያስተማረኝ ብዙ ነገር አለ። እኔ መምህሬ ነው፣ ወንድሜ ነው፣ ታላቅ ወንድሜ ነው። በእድሜ እንኳን የአባይ ጓደኛ ነኝ። በጣም ጎረቤቶች ሆነን ትንሽ ሆነን ነው አብረን ያደግነው። ግን ለእኔ እዚህ ደረጃ መድረስ የፍስሐ አሻራ በእውነት ልነግራቸው አልችልም። ዛሬ ከ1000 በላይ ግጥምና ዜማዎች ሰርቻለሁ፣ ብዙ ስራዎች ሰርቻለሁ። መምህሬ ግን መሰረቱን ያሳየኝ ፍስሐ ነው እና ፍስሐ ህይወቱ ጠቅላላ ትውፊት ነው፣ ባህል ነው፣ culture ነው። እዛው የነበርኩ ስለሆነ ምስክር ስለነበርኩኝ አብረን የነበርን ስለሆነ ወሎ ባህል አምባ ብዙ ነገሮች ነው እያስታወስኩ የነበርኩት እና ምንም ነገር ህይወቱ በሙሉ ከትውፊት ጋር የተያያዘ ነው። ለእውነት ነው የምላችሁ፣ እኔ ያኔ ቀበሌ ኪነት እያለሁ ገና ላሊበላ ኪነት ስገባ ጀምሮ ምጽፋቸውን ማንኛቸውንም ነገሮች የሚያይልኝ፣ የሚያስተምረኝ፣ የሚያርመኝ እሱ ነበር። ያ ተጽዕኖ እኔ ላይ ዛሬ አድሮ የምጽፋቸው ማንኛቸውም ነገሮች በሙሉ ወደ ባህል ነው የሚሄዱት። የሚገርማችሁ ነገር ደግሞ ስኬታማ ናቸው። ስለዚህ አንድ ነገር የምናገረው ነገር ምንድን ነው? እናንተ በጣም ብዙ ልትማሩ ትችላላችሁ። በእርግጠኝነት ከፍስሐ ብዙ ነገር ነው የምትማሩት።
የብዙ ግጥሞችና ዜማዎች ደራሲ የሆነው እና የፍስሐ በላይ አብሮ አደግ ዳምጤ መኮንን ወይም ቤቢ። ፍስሐ በላይ ይማም ነሐሴ 15 ቀን 1946 ዓ.ም ወሎ ውስጥ ደሴ ከተማ ዳውዶ የሚባል ሰፈር ተወለደ። አባቱ አቶ በላይ ይማም የመሬት ከበርቴና ደህና ገቢ የነበራቸው ሰው በመሆናቸው ልጆቻቸው ያደጉትና ቤተሰቡ የሚኖረው በተደላደለ የኑሮ መሠረት ላይ ነበር። ፍስሐ በላይ ይማም የቤተሰቡ የመጀመሪያ ልጅ ሲሆን ከበታቹ አምስት እህቶችና አንድ ወንድም ተወልደውለታል። ፍስሐ የመጀመሪያ ልጅ እንደመሆኑ ከአባቱ ጋር የቀረበ ግንኙነት ነበረው። አባቱ ሁሌ ለሱም ለሳቸውም አንድ አይነት ልብስ ነበር የሚያሰፉት። በአንድ በኩል እንደ አባቱ ለብሶ ከአባቱ ጋር ቢውልም እንደ ልጅነቱ ደግሞ ከአብሮ አደግ ጓደኞቹ ጋር ቦርከና ወንዝ እየሄዱ መዋኘት፣ አንዳንዴም እየተደበቁ ጦሳ ተራራ ላይ በመውጣት ዋሻ ውስጥ መጫወት ይወድ ነበር። ከዚህ በተጨማሪ የቤት እንስሶችን በጣም ያፈቅር ነበር። ውሻ ማሳደግ፣ በግና ዶሮ የማርባት ፍቅር ነበረው። ፍስሐ በላይ ይማም ዕድሜው ለትምህርት ሲደርስ የመጀመሪያ ደረጃ ትምህርቱን እዛው ደሴ ውስጥ እቴጌ መነን የመጀመሪያ ደረጃ ትምህርት ቤት፣ የሁለተኛ ደረጃ ትምህርቱን ደግሞ በጊዜው ጥሩ የኪነ ጥበብ እንቅስቃሴ ይደረግበት በነበረው በወይዘሮ ስሂን ሁለተኛ ደረጃ ትምህርት ቤት ተከታትሏል። በትምህርት ቤት ባሳለፋቸው ጊዜያትም በትምህርት ውጤቱም ሆነ በጸባዩ እጅግ የተመሰገነና ጎበዝ ከሚባሉ ተማሪዎች መካከል አንዱ ነበር። ከዚህም ሌላ የመሬት ከበርቴ አባቱ አራሾች እህል ጭነው ወደ ቤት ሲመጡ ስራዬ ብሎ አብሯቸው ሲጫወት፣ ታሪክ ሲጠይቃቸው ይውል ነበር። አብሯቸውም ፈረስ ይጋልብ ነበር። የ12ኛ ክፍል መልቀቂያ ፈተናውን በጥሩ ውጤትና በተሸላሚነት አጠናቀቀ። ይሁን እንጂ የመንግሥት ሥርዓት ተለወጠ። የአባቱ ንብረትም ተወርሶ የቤተሰቦቻቸው ኑሮ አሽቆልቁሎ ስለነበር ወደ ዩኒቨርሲቲ መግባት ፍላጎቱን ሰርዞ ቤተሰቦቹን ለመታደግ ወደ መምህርነት ሙያ ለመሰማራት ተገደደ። ከያኒ ብቻ ሳይሆን የኪነ ጥበብ ተመራማሪ የሆነው ፍስሐ በላይ ይማም ወሎ ላሊበላ ኪነት በነበረበት ወቅት የባህል ዘፈኖችና ትውፊቶችን እየሰበሰበ ለቡድኑ ያቀርብ ነበር። በተለይ ደግሞ እሪኩም የተባለውን የቃሉ ዘፈን ግጥምና ዜማ፣ የተጫዋቾቹን ባህላዊ አለባበስ፣ የጸጉር አበጣጠር፣ የዱላ አያያዝ ቃሉ ድረስ በመሄድ ጥናት በማድረግ በኋላም በባህል ቡድኑ በትክክል ተሰርቶ እንዲቀርብ በማድረጉ በአንዳንድ ጓደኞቹ ዘንድ የእሪኩም አባት አሰኝቶታል። እሪኩም ግጥሙም ዜማውም ጭፈራውም የቃሉ ባህላዊ ዘፈን ቢሆንም ወደ መድረክ እንዲወጣ ትልቅ አስተዋጽኦ በማድረጉ ነው የእሪኩም አባት የተሰኘው።
የዱበርቲ መንፈስና እምነት በሚለው ጽሑፉ ፍስሐ በወሎ አካባቢ የሚተገበሩ ሁለት ትውፊቶችን አስተዋውቋል። እነዚህም አንድ ወላድ ሴት መውለጃዋ ቀን ሲቃረብ ማለትም 9 ወሯ ሊያልቅ አካባቢ ዱበርቴዎችና ሴቶች ተሰብስበው የሚከውኑት የገንፎ መብላት ስነ ስርዓት እና ወደፊት የሚወለደው ሕፃን በጤና ወደዚች ዓለም እንዲቀላቀል ምጡ ገር ይሁን፣ ልጁም ወንድ ይሁን፣ ቀሚስሽ አይስማሽ፣ ወፍም አትስማሽ፣ እንደ ቅቤ ሙልጭልጭ ይበል፣ የቅቤ ጭራ ሆኖ ይመዘዝ እየተባለ የምርቃትና የመልካም ምኞት መግለጫ አምልኮታዊ ስርዓትና ፋጢማ ቆሪ እየተባለ የሚጠራው ትውፊት ወይም አባት አደር ሲሆን፣ ሁለተኛው ደግሞ እዚያው ወሎ ውስጥ ባል ለሞተባት የሙስሊም ሴት የሚፈጸመው የአንገል ስነ ስርዓት ነው። እንደ ጥናታዊ ጽሑፉ ገለጻ አንገል ማለት የወንድ ሱሪ በተሰፋበት ሶስት ማዕዘናዊ ቅርጽ መሰረት ተቀዶ የሚወጣለት ሶስት ማዕዘን ያለው ዝርግ ጨርቅ ሲሆን፣ በወሎ ሕዝብ ዘንድ የወንድ ልጅ ሱሪ ሴት ልጅ ለእርባታ የሚያስፈልጋትን መንፈሳዊ ውሃ፣ የልምላሜ ኃይል የምታገኝበት ተምሳሌት ተደርጎ ይወሰዳል። ጽሑፉ ባሏ ለሞተባት ሙስሊም ሴት የሚፈጸመውን የአንገል ስነ ስርዓት ደረጃ በደረጃ ያስተዋውቃል። በዚህም መሰረት አንዲት ባሏ የሞተባት ሙስሊም ሴት ባሏ የሞተ ዕለት የሟች ባሏን ሱሪ ዘቅዝቃ ሁለት እግሮቹን በሁለት ትከሻዎቿ ላይ አውርዳ ፊት ለፊት በጡቶቿ ላይ ለቃ የሱሪውን የወገብ አፍ የኋሊት በጀርባዋ ላይ ቁልቁል ደፍታ በመልበስ ስታለቅስ ትውላለች። ባሏ በተቀበረ በሶስተኛው ቀን ሱሪው ይቀደድና አንገል የተባለው ጨርቅ ይዘጋጃል። ከዚያም የሹሩባ ጆፌ ወደ ላይ ተመልሶ በሌላ ጨርቅ ከታሰረ በኋላ እንደገና በላዩ ላይ አንገሉ ይደረብና አንዱ ማዕዘን ወደ ትከሻዋ ይለቀቃል። ሁለቱ ማዕዘኖች ደግሞ ጆሮዎቿን አልብሰው ወደ ታች እንዲወርዱ ይደረግና አገጯ ስር ተጋጥመው ይቋጠራሉ። ከዚህ ጊዜ ጀምሮ ራሷ ሳይፈታ የባሏ አራተኛ ወር መታሰቢያ ሰደቃ እስከሚደረግ ይቆያል። እንዲሁም ጌጣጌጦቿ በሙሉ ወልቀው እንደሚቀመጡና በምትኩ አንዳች ሰይጣን እንዳይጣላት እንዳይጠናወታት ሲባል መጠበቂያ የሚሆናት የብረት አምባር እጇ ላይ እንደሚደረግላት ጥናታዊ ጽሑፉ ያስረዳል።
ረዳት ፕሮፌሰር አሰፋ ወርቁ።
ፍስሐ በላይ ይማም የሁለተኛ ደረጃ ትምህርቱን በጥሩ ውጤት ከጨረሰ በኋላ ቤተሰቦቹን ለመርዳት ወደ ዩኒቨርሲቲ የመግባት ሐሳቡን ትቶ ወደ መምህርነት ሙያ ተሰማራ። በመምህርነቱም ዘመን በተማሪዎቹ ዘንድ እጅግ የሚወደድ፣ በጓደኞቹ መምህራን ዘንድ በጣም የሚፈቀርና ባስተማረባቸው አካባቢዎች ሕዝቦች የሚከበር መልካም መምህር ነበር። ፍስሐ በላይ ይማም መደበኛ ትምህርቱን አስተምሮ ብቻ ወደ ቤቱ የሚገባ መምህር አልነበረም። ከህብረተሰቡ ጋር ያርሳል፣ ይሸምናል፣ የሸክላ ሥራ ይሠራል፣ ሌሎችም ማኅበራዊ ጉዳዮችን ይወጣል። የህብረተሰቡን ችግር ለማቃለል በሚችለው መንገድ ሁሉ የሚተጋ ምስጉን መምህር ብቻ ሳይሆን የማኅበረሰቡ አባትም ጭምር እንደነበረ የሚያውቁት ይመሰክራሉ። ፍስሐ በላይ ይማም በተለይ የወሎ ማኅበረሰብ አኗኗር ባህልና ትውፊት በብዛት ያስተዋለውና ያጠናው በዚሁ በመምህርነት በሚሠራበት ወቅት ነበር። በአገራችን በኢትዮጵያ ውስጥ እጅግ በጣም ቀዝቃዛ በሆነው ጊምባ ጭረቻ በሚባለው ቦታ በሚገኘው ትምህርት ቤት የሚመደቡ ብዙ ጊዜ ጥፋት አጥፍተው የሚቀጡ መምህራን ነበሩ። ፍስሐ በላይ ይማም ግን በራሱ ጥያቄና ፍቃድ እዚሁ ጊምባ ጭረቻ ትምህርት ቤት ተመድቦ አስተምሯል። ፍስሐ በላይ ይማም ባስተማረባቸው ቦታዎች ሁሉ ተማሪዎቹን የሚወድና የሚንከባከብ መምህር ብቻ ሳይሆን ለህብረተሰቡም ጭምር ፈጥኖ የሚደርስ፣ ለማኅበራዊ ችግሮቻቸው መፍትሔ ለማምጣት የሚጥር ከልቡ መልካም መምህር እንደነበረ ይነገርለታል። እሱም ካገለገለው ማኅበረሰብ ለበኋላ ጠቢብነቱ ያገዙ አያሌ የእውቀት በረከቶች ሰብስቧል። እርሻ፣ የሸክላ ሥራ፣ የስጋጃ ሥራና የመሳሰሉ ሙያዎችን ብቻ ሳይሆን የሙዚቃ መሳሪያ መሥራትና መጫወትን ጨምሮ ለበኋላ ተውኔቶቹ ያገዙትን ትውፊቶችም የተማረው በዛን ወቅት ከሚያስተምርበት ማኅበረሰብ ነበር። የወሎ ላሊበላ የባህል ቡድን በ1971 ዓ.ም ሲቋቋም ከባህል ተጫዋቾች ማኅበር፣ ከወይዘሮ ሲን ማርሽ ባንዶች ተጫዋቾች እንዲሁም ከየቀበሌው ኪነት የተውጣጡ ባለሙያዎችን በእነ አቶ ቀለመወርቅ ደበበ አማካኝነት አሰባሰበ። በኋላም የቲያትር ክፍል በማስፈለጉ የኪነት ቡድኑ አስተባባሪ በነበሩት በእነ አቶ ታዬ ወልደ መድህን በኩል ፍስሐ በላይ ይማም ወደ ባህል ቡድኑ እንዲቀላቀል ግብዣ ተደረገለት። ፍስሐም ግብዣቸውን በመቀበል ወደ ባህል ቡድኑ በተጋባዥነት ለመቀላቀል ቻለ። ፍስሐ በወሎ ላሊበላ ኪነት ቡድን ውስጥ ይሳተፍ የነበረው ቋሚ ሥራው የነበረውን የሩጋ ትምህርት ቤት ርዕሰ መምህርነቱን ሳይለቅ በሥራ ላይ ሆኖ ነበር። ነገር ግን ለጥበብ በነበረው ፍቅር የተነሣ ወደ ባህል ቡድኑ በጋበዙት ወቅት ያለምንም ማንገራገር ባህል ቡድኑን በደስታ ሊቀላቀልና ብዙ ሥራዎችን አብሮ ለመሥራት ችሏል። ፍስሐ በላይ በላሊበላ ኪነት በነበረው እንቅስቃሴ የሙዚቃ መሳሪያዎችን ከመስራት በተጨማሪ ውዝዋዜዎችን፣ ትወናን፣ ጽሑፍ ዝግጅትን እንዲሁም ትክክለኛውን ባህል በማጥናትና በማሳየት ከፍ ያለ ድርሻ ያበረክት የነበረ ከያኒ ነው። ባለፈው ሳምንት የጠቀስነው እሪኩም የተሰኘው የቃሉ ባህል ዘፈን በፍስሐ በላይ ይማም ጥናትና ጥረት ምክንያት ወደ መድረክ የመጣውም በዚህ ወቅት ነበር። በላሊበላ ኪነት ውስጥ ፍስሐ በመልከ መልካምነቱም ሆነ በሥራው የተዋጣለት መሆን ሁሉም ያውቀውና ይለየው እንደነበረ የቀድሞ ጓደኞቹ ያወሳሉ። ፍስሐ በላሊበላ ኪነት ቆይታው ተውኔቶችን በመጻፍ፣ በመተወን፣ በማዘጋጀትም ረገድ ጉልህ ሚና ነበረው። የፍስሐ በላይ ሥራዎች የሚመሠረቱት ሁልጊዜ ወይም ብዙ ጊዜ በገጠር የአገሪቱ ክፍሎች የአኗኗር ዘይቤ ላይ ነው። በተለይም የችግር አፈታት ሥነ ሥርዓት፣ የሰርግ፣ የሐዘን ሥነ ሥርዓቶችን በአጠቃላይ የሕዝቡን ትውፊት የሚያሳዩ ናቸው። ፍስሐ የወሎን ባህል ጠንቅቆ የሚያውቅ፣ ጥቃቅን ነገሮችን በትኩረት የሚመረምርና ባየው ነገር ላይ ተመስርቶ አሳምሮ የሚጽፍ እንዲሁም አሳምሮ የሚተውን ታላቅ የባህል አምባሳደር እንደነበረ አብረውት የሰሩት ጓደኞቹ ይመሰክራሉ። በዩኒቨርሲቲ አካባቢ የሚያውቁትም እንደሚናገሩት ፍስሐ በላይ ይማም የወሎን ባህል ብቻ ሳይሆን አጥብቆ ጠያቂ በመሆኑ የብዙ አካባቢዎችን ባህልና የአገሪቱን ታሪክ ጠንቅቆ የሚያውቅ ሰው እንደነበረ ይናገራሉ። ፍስሐ ከገጠር የሚመጡ ቤተሰቦቹ ጋር ረጅም ሰዓት ማሳለፍን ይመርጥ ነበር። የዚህ ዋና ምክንያት ብዙ ልምዶችን በተለይ በባህል ዙሪያ ከእነሱ ስለሚቀስምና የጽሑፍን መነሻ ሐሳብ ስለሚያገኝባቸው እንደሆነ ቤተሰቦቹም ያወሳሉ። ከዚህም በተጨማሪ የገጠር ቀበሌዎች በመምህርነት መስራቱ የባህል ዕውቀቱ እንዲዳብር አግዞታል።
የፍስሐ በላይ ይማምን ትዝታ አላጠናቀቅንም። ሳምንት ይዘን እንቀርባለን።